ይቅርታ ሲቆጠር ረቡዕ ሐምሌ 3። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን? አለው። ኢየሱስም እንዲህ አለ፣ እስከ 7 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ደፋርና ጥያቄ የሚያበዙ ሰዎች ብዙዎቻችን ልንጠይቅ ፈልገን ሆኖም ጭምት መሆንን መርጠን ዝም ብለን ያለፍናቸውን ሐሳቦች ይጠይቃሉ። ሐዋርያው ጴጥሮስ እንደዚያ ነው። በዚህ ጥያቄው በእርግጥ በደግነት የመምህራኑ ወቅታዊ ትምህርት ወንድምን 3 ጊዜ ይቅር በል ይል እንደነበረ አውቆም 7 ጊዜ ይቅርታ መጠየቅን ማረጋገጥ ይፈልጋል። ኢየሱስ የደቀ መዝሙሩን መሰረታዊ ስህተት ያርማል። ይቅርታ በሕግ አግባብ የሚረዳኝ ሳይሆን በልብና በፍቅር የሚሰጥ ነው። የበደሉንን መቁጠር ከአንድም ሁለት ሶስቴ ማለትን ከጀመርን ይህ የበዳይን በደል ማግዘፊያ እንጂ የይቅርታ መንገድ አይደለም። ፍቅር በደልን እንደ በደል አይቆጥርም የሚለውን ሌላ ቃል ማስታወስ ጥሩ ነው። ፍቅር በደሎችን ብቻ ሳይሆን ደግነቶቹንም አይቆጥርም። ደቀ መዛሙርት በመምህራቸው ትምህርት አብዛኛውን ጊዜ ቢደነቁም ይቅርታን ሲያስተምር ከባድ ሆኖባቸዋል። ሰው እንዴት ይህን ያህል ይቅር ሊል ይችላል? የሚል ትልቅ ጥያቄ ጠየቁ። የዚህ ጥያቄያቸው መልስ ራሳቸው ጌታቸውን በድለው በትንሣኤ ይቅር ሲባሉ ነበር ያገኙት። ከትንሣኤ ምሕረት ወዲያ የይቅርታን ትርጉም በምልአት ስለተረዱ ያንኑ በገባቸው ልክ ሰብከው መኖር አልከበዳቸውም። የተማረ ይምራል። ምን ያህል እንደተበደልኩ ምን ያህል ጊዜም ይቅር እንዳልኩ እቆጥራለሁ። በተለይ ነገሮች ሲደጋገሙ በቀላሉ ወደ ኋላ መመለስንና ጥፋትን መቁጠር ውስጥ መግባት ይሆንብኛል። ወዳጆቼ ለምላቸው የማደርግላቸውን መልካም እቆጥራለሁ። ራሴን በጎ ሰው አድርጌ ከንቱ ውዳሴን እሻለሁ። ትልቁ ምሕረት ከአንተ እግዚአብሔር አባቴ የሆነልኝ ነው። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ዘላለማዊ ምሕረትህ አመሰግንሃለሁ። ወንድም እህቶቼ ባሳዘኑኝ ጊዜ እኔም በተማርኩት ልክ ይቅርታን የማልሰስት እንድሆን ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።